ሰላም ጤና ይስጥልኝ። ውድና የተከበራችሁ የዩቲዩብ ተከታታዮቼ፣ ዛሬ ደግሞ ይዤላችሁ የመጣሁት አብዛኛውን ወንዶች ብልታችን ትንሽ ነው ብለው ሴት ጋር ለመተዋወቅም ሆነ ሴት ጋር ግንኙነት ለማድረግ በጣም የሚሳቀቁ ወንዶች አሉ ማለት ነው። ለዛ መፍትሄ ነው ይዤ የመጣሁት። ማንኛችሁም ወንዶች ብትሆኑ ብልታችሁ ትንሽ ቢሆንም confidence ይሆናል አይደል? Self confidence ብቻ ነው እንጂ የሚያስፈልገው ስለተለቀና ስላነሰ አይደለም ሴት ልጅ ማስደሰት የሚቻለው። ስለዚህ ባላችሁ ነገር ሰውን ማስደሰት ትችላላችሁ ማለት ነው። ምክንያቱም ሁላችንም የተሰጠን ነገር በቂያችን ስለሆነ ነው። ስለዚህ የተሰጠንን ነገር አመስግነን በተሰጠን ነገር በትክክለኛው መንገድ መጠቀም መቻል አለብን። ምክንያቱም አሁን ላይ አይታችሁ ከሆነ ብልትን የሚያሳድጉ እየተባሉ በጣም ብዙ ታብሌቶች እየተሸጡ ነው። እንዲሁም መርፌዎች፣ ፓምፖች፣ የተለያዩ ነገሮች ለብልት ማሳደጊያ እየተባለ እየተሸጡ ነው። በኦንላይን ላይ ማየታችሁ ከሆነ በየቴሌግራሙ በጣም ብዙ። ስለዚህ ይሄ ስህተት ነው። የተፈጥሮን ነገር ሁላችንም እኮ ስለሚበቃን የተሰጠን ነገር ግን የተሰጠንን ነገር እንዴት ነው መጠቀም የምንችለው የሚለው ነው። ስለዚህ ብልታችሁ ትንሽ የሆነ ወንዶች እንዴት አድርጋችሁ ነው ሴትን ማስደሰት የምትችሉት የሚለውን ወደሚከተለው አቀርብላችሁ። አሁን ይሄ የምታዩት ኪያር ወይም ደግሞ cucumber ይባላል። ሁለቱም እነዚህ አሁን የምታዩቸው ይሄም ይሄም ኪያር ነው። ስማቸውም ሁለ ነገራቸውም አንድ አይነት ነው። የሚለያዩት በ size ብቻ ነው። ቪታሚናቸውም ስማቸውም color ኣቸውም አንድ አይነት ነው። ኪያር ነው ደግሞ በእንግሊዘኛ ነው መሰል cucumber ይባላል። ስለዚህ ሁለቱም የተለያየ ጥቅም የላቸውም። ሁለቱም አንድ አይነት ጥቅም ነው ያላቸው፣ አንድ አይነት ቪታሚን ነው ያላቸው፣ አንድ አይነት ዘር ነው ያላቸው፣ አንድ አይነት ነገር ነው ያላቸው። ነገር ግን ይሄንን cucumber ወይም ይሄን ኪያር እንዴት አድርገን ብንበላው ነው ሊጣፍጥ የሚችለው ብለን ማሰብ መቻል አለብን። ገባችሁ? አንድ ነገር ስለተለቀ ያስደስታል ወይ ደግሞ ይጣፍጣል ማለት አይደለም። አንድ ነገር ደግሞ ስላነሰ no size ኡ ትንሽ ነው አይጣፍጥም፣ አያጠግበኝም ብሎ ማሰብም ይሄ ሞኝነት ነው። ስለዚህ ሁሉንም ነገር አጠቃቀሙን ካወቅንበት የማይጣፍጥ የማያስደስት ነገር የለም። ስለዚህ አብዛኞቹ ወንዶች ብልታችሁ ትንሽ ስለሆነ ብቻ ሴት ልጅ ለመቅረብ የምትሸማቀቁ፣ ሴት ልጅ አላስደስታትም ብላችሁ በ stress የምትጨናነቁ ወንዶች ዛሬ መፍትሄው እኔ ጋ ነው። እሱ ምንድን ነው? አንደኛ የሚያስፈልገው እኔ ወንድ ነኝ አስደስታታለሁ ብለህ በራስህ መተማመን መቻል አለብህ። ምንጊዜም ጭንቅላት የነገርነውን ነው የሚያንቀሳቅሰው። አልችልም ካልክ አዎ እውነት ነው፣ አሁንም ቢሆን አትችልም። ስለዚህ ምንጊዜም ቢሆን በጭንቅላት እችላለሁ፣ እሷን አስደስታታለሁ ብለህ ማሰብ መቻል አለብህ። ጭንቅላትህን መጀመሪያ ማሰራት መቻል አለብህ። ገባ? ምክንያቱም ትልቅ የሆነ ሁሉ ትልቅ ስላለው ብቻ ሚስቱን ያስደስታታል፣ ያረካታል ማለት አይደለም። ዋናው ምንድን ነው? አሰራሩን ማወቅና ሚስቴን ወይ ደግሞ ፍቅረኛዬን ምን ባረግላት፣ እንዴት ባረግላት ነው ልትደሰት የምትችለው ብሎ ማሰብ፣ የጭንቅላት ስራ መስራት ነው እንጂ ስለተለቀ ያ ሰው በቃ እቃው ትልቅ ስለሆነ በሴቶች ተፈላጊ ነው ምናምን ብላችሁ የምታስቡ ከሆነ ይሄ ሞኝነትና ቂልነት ነው፣ አይደለም። ትልቁ ነገር ባለህ ነገር እንዴት ነው ያን ሰው ልታስደስታትና የእርካታ ጥግ ልታደርሳት የሚችለው የሚለውን ነገር thinking your mind ማለት ነው። ደግሞ ይሄ እንግሊዘኛ ባካችሁ። ስለዚህ ዋናውና ትልቁ ነገር self confidence ሊኖር ይችላል እንጂ ይሄ ርዝመቱ ቁመቱ ምናምን doesn't matter ይላል ፈረንጅና ይሄ የማነሱ የመተለቁ ምናምን ነገሩ ይሄ ምንም ትርጉም የለውም። ዋናው አሰራሩን ማወቅ ነው። ደግሞ አሁን እነዚህ የምታዩት ኪያር ወይ ደግሞ cucumber ነው። ስማቸው፣ ጥቅማቸው፣ ቪታሚናቸው አንድ አይነት ናቸው። የሚለያዩት ብቻ በ size ነው። ገባችሁ አይደለ? ግን ይሄን cucumber እንዴት አድርጌ ነው አጣፍጬ አጣፍጬ መመገብ ያለብኝ? ገባችሁ አይደለ? አሁን እቺ ትንሽ ናት። ትንሽ ስለሆነች ወይ አታጠግበኝም ብለን መናቅ የለብንም። ይሄ ትልቅ ስለ wow ይሄ ያጠግበኛል ብሎም ማሰብ የለብንም። ስለዚህ እንዴት ነው ይሄን cucumber አጣፍጠን የምንበላው የሚለውን ነገር thinking your mind መጀመሪያ ማሰብ መቻል አለብን። አሁን ለምሳሌ ይችን cucumber ልከታተፍኳት፣ ከታትፊያት ትንሽዬ ይኸው ከታተፍኳት። ይቺ አሁን ትንሿ cucumber ናት። ይሄ ትልቁ cucumber ነው። ምን አረኩባት መሰላችሁ? እዚች ጋር ሽንኩርት፣ cucumber፣ እዚህ ጋር ቲማቲም ካለም ትንሽ ቃሪያ ካለም ደግሞ ትንሽዬ ነጭ ሽንኩርት ቢደረግበት more ይጣፍጣል። ከዛ እዚህ ጋር ጨው አለኝ፣ ትንሽዬ ጨው፣ ትንሽዬ ጨው። ከዛ ምን አደርጋለሁ? አዋህደዋለሁ። ይቅርታ። ከዛ አዋህድኩት። አያችሁት? እቺ የቷ ናት? ትንሿ cucumber፣ እቺ ትንሿ ኪያር ናት። ገባችሁ? አዋሃድኩት፣ በላሁት። ምሳሌ በጣም ነው የሚጣፍጠው። ይሄ ደግሞ ትልቁ cucumber ነው እንደምታየው አያፈያ ውሃ ውሃ ነው የሚለው፣ ውሃ ውሃ ነው የሚለው። ለምንድን ነው ይሄ cucumber ውሃ ውሃ ያለኝ? ምንም ማጣፈጫ አላረኩበትም። ዝም ብዬ ነው የበላሁት። ስለዚህ አይጣፍጥም። ትንሿን ግን ትንሽዬ ቲማቲም፣ ትንሽዬ ሽንኩርት፣ ትንሽዬ ጨው፣ ጥሬ ጨው ማለት ነው salt አረኩበት። አዋህጄ ስበላው በጣም ነው የሚጣፍጠው። ስለዚህ ምንድን ነው ይቺ አሁን ወደዛ እንመለስ። ይሄ ነው፣ እቺ ናት። ስለዚህ እቺ ትንሿን cucumber፣ ሽንኩርት፣ ቲማቲም እና እንዲሁም ትንሽዬ ጨው ወይ ደግሞ ጥሬ ጨው በየሀገሩ ይለያያል አጠራር፣ ወይም ደግሞ salt አድርጌ ስበላት በጣም ነው የሚጣፍጠው። ትንሿን ኪያር ማለት ነው። ትልቁን ደግሞ ኪያር እንዳያችሁኝ ይኸው ዝም ብዬ እንደዚህ ግምጥ አድርጌ ስበላው ውሃ ውሃ ነው የሚለው፣ አይጣፍጥም። ስለዚህ የናቁት ያረጋል ራቁት ነው ጨዋታው። ስለዚህ ወንዶች ምንድን ነው ማድረግ ያለባችሁ? ባለች ነገር እንዴት ነው ሚስቴን ላስደስታት የምችለው? መጀመሪያ ዝም ብሎ ገልቦ መግባት ሳይሆን ሁሉም ነገር አለው አጀማመር፣ አጨራረስ አለው አይደለ? ስለዚህ መጀመሪያ አጀማመራችሁን ስታሳምሩ ነው አጨራረሳችሁ ሊያምር የሚችለው። ስለዚህ ሚስቴን የቱ ጋር ስነካት ነው ደስታ የሚሰማት? ሚስቴን ምን ሳረግላት ነው ደስታ የሚሰማት? ገባችሁ አይደለ? መጀመሪያ ጨዋታው የሚጀምረው ከመጀመሪያው ነው። ስለዚህ አጀማመራችሁን ካሳመራችሁ መጨረሻችሁ ያምራል ማለት ነው። ስለዚህ ትንሽ ብልት ነው ያለኝ ብላችሁ ለምትሳቀቁ ወንዶች፣ ትንሽ ብልት ኖረ ትልቅ ብልት ኖረ ዋናው ቁም ነገሩ ሚስትህን ሊያስደስታት የሚችለው ያንተ ቅመም አቀማመምህና ያንተ አመጣጠንህና ያንተ አጀማመር ማሳመርህ ነው እንጂ ስለተለቀ ብቻ ሴት ልጅ ትደሰታለች ብሎ ማሰብ ይሄ ሞኝነት ነው። ስለዚህ ትልቁ ነገር ትንሽ ብልት ያላችሁ ወንዶች ካሁን በኋላ confidence ወይም ደግሞ በራስ የመተማመን፣ በጭንቅላታችሁ እኔ እችላለሁ ብላችሁ ካሰባችሁ ሴት ልጅ ወይም ሚስትህን ወይም ፍቅረኛ እንደ እንዝርት ማሾር ትችላለህ። ዋናው ቁም ነገሩ መጀመሪያ በምጀምር ሰዓት step by step ማድረግ ያለብህን ነገሮች ማድረግ ነው። የተለቀ ሁሉ ያስደስታል ማለት አይደለም። ስለዚህ thinking your mind፣ በነገርኳችሁ መሰረት confidence ካላችሁ በዚህ ምድር ላይ የማይቻል ነገር የለም። ባላችሁ ነገር ተማመኑ። ከዛም በኋላ የማስደሰት ብቃትህ እኔ ምን ልበላችሁ፣ በቃ አይ ካንት ስፒክ ይላል ፈረንጅና እና በቃ ይሄን ይመስላል። ትንሽ ብልት ያላችሁ ወንዶች ከዚህ ብዙ ነገር እንደምትማሩ ተስፋ አደርጋለሁ። ከተመቻችሁ share አድርጉ ለጓደኞቻችሁ። በሌላ ፕሮግራም እስክንገናኝ ቸር እንሰንብት።